ሩሲያ ከባዱን መሳሪያ ልትጠቀም እንደምትችል ማስጠንቀቂያ ሰጠች። አደገኛው የአሜሪካ ማዕቀብ። የጅቡቲው ፕሬዝዳንት ወደ ሀገራቸው አምርተዋል። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የኢትዮጵያ መንግስት የሰብአዊ እርዳታ አቅርቦት አሁናዊ ሁኔታን በተመለከተ የወጣ መግለጫ። የኢትዮጵያ መንግስት በትግራይ ክልል ሰብአዊ ድጋፍ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን ለማሳለጥና በከፍተኛ ችግር ውስጥ የሚገኙ ዜጎችን ለመታደግ ለሰብአዊነት ሲባል ግጭት ማቆሙን ማስታወቁ የሚታወስ ነው። ውሳኔው ከተወሰነበት ቀን አንስቶ የኢትዮጵያ መንግስት በርካታ እርምጃዎችን እየወሰደ ይገኛል። በሳምንት ሁለት ጊዜ ይደረግ የነበረውን የአየር በረራ በየቀኑ እንዲደረግ ለተለያዩ ዓለም አቀፍ የሰብአዊ እርዳታ አቅራቢ ተቋማት ፍቃድ ሰጥቷል። በዚህም መሰረት የመድኃኒት፣ የሕክምና መሳሪያዎች፣ ገንዘብና አልሚ ምግቦችን ረጂ ድርጅቶች በቻሉት መጠን በአየር ትራንስፖርት ማጓጓዝ ጀምረዋል። ሌሎች በአየር ትራንስፖርት ሊጓጓዙ የሚችሉ የሰብአዊ ድጋፎችን እንዲያጓጉዙም የኢትዮጵያ መንግስት ፍቃድ ሰጥቷል። ከዚህ አኳያ በረጂ ድርጅቶች አቅም ማነስ ወይም በራሳቸው አሰራር ስርዓት የመዘግየት ሁኔታ ካልገጠመ በቀር በመንግስት በኩል ፈጣን እርምጃ ተወስዷል። የሰብአዊ ድጋፍ አቅርቦቱን ተደራሽነት ለማስፋት በዓለም የምግብ ድርጅት በኩል 43 የከባድ መኪና ጭነት የእርዳታ እህል በየብስ ትራንስፖርት በትግራይ ክልል የሰብአዊ እርዳታ ለሚያስፈልጋቸው ዜጎች በአባላ መንገድ በኩል እንዲቀርብ ተፈቅዷል። በአሁኑ ሰዓት 20 የጭነት መኪናዎች የእርዳታ እህሉን እንደጫኑ በአፋር ክልል በሰመራ ከተማ ቆመው ይገኛሉ። የኢትዮጵያ መንግስት በትግራይ ክልል ያሉ ዜጎችን ለመታደግ ሁሉንም አማራጮች በመጠቀም እርዳታውን ለማቅረብ እንቅስቃሴ ውስጥ የገባ ቢሆንም የሌላኛውን ወገን ቅን ትብብር ማግኘት አልቻለም። የዓለም የምግብ ድርጅት እንዲያጓጉዝ የተፈቀደው 43 የጭነት መኪና የእርዳታ እህል ለተረጂዎች መድረስ አልቻለም። የዚህም ዋናው ምክንያት የአባላ የእርዳታ ማቅረቢያ መንገድ በህወሓት ታጣቂዎች በመዘጋቱ እርዳታው በየብስ ትራንስፖርት ወደ ትግራይ ክልል ሊጓጓዝ አልቻለም። የኢትዮጵያ መንግስት የሰብአዊ እርዳታ ለሚያስፈልጋቸው ዜጎች የሰብአዊ ድጋፍ አቅርቦቱን በተሟላ ሁኔታ ለማስኬድ ከተባባሪና ባለድርሻ አካላት ጋር ለመስራት ዛሬም ቁርጠኛ መሆኑን በድጋሚ ያሳውቃል። በመሆኑም የትግራይ ታጣቂዎች ልዩ ልዩ ምክንያቶች ከመደርደርና የተዛቡ መረጃዎችን ከማሰራጨት ተቆጥበው የእርዳታ እህል አቅርቦቱ እንዲሳለጥ የበኩላቸውን ድርሻ እንዲወጡ መንግስት ያሳስባል። እንዲሁም የእርዳታ አቅርቦት ከሚተላለፍባቸውና በጉልበት ከያዟቸው የአፋርና የአማራ ክልል ወረዳዎች በመውጣት ግጭት ለማቆም የገቡትን ቃል እንዲያከብሩ የዓለም አቀፍ ተቋማት በትግራይ ታጣቂዎች ላይ ጫና እንዲያደርጉ መንግስት ጥሪ ያቀርባል። የኢትዮጵያ መንግስት በትግራይ ክልል ውስጥ በአስቸጋሪ ሁኔታ ውስጥ ያሉ ዜጎችን ሕይወት ለመታደግ የትኛውንም አማራጭ በመጠቀም የእርዳታ አቅርቦቱ እንዲሳለጥና ዜጎች በተረጋጋ ሁኔታ ኑሯቸውን እንዲመሩ የሚመለከታቸው አካላት ሁሉ ቀና ተባባሪ ይሆናሉ ብሎ ተስፋ ያደርጋል። የመንግስት ኮሚኒኬሽን አገልግሎት። የጅቡቲ ሪፐብሊክ ፕሬዝዳንት ኢስማኤል ኦማር ጌሌ በኢትዮጵያ ያደረጉትን ይፋዊ የሥራ ጉብኝት አጠናቀው ወደ ሀገራቸው ተመለሱ። የጅቡቲ ፕሬዝዳንት በኢትዮጵያ የ2 ቀናት ይፋዊ የሥራ ጉብኝት ለማድረግ አዲስ አበባ የገቡት ባለፈው እሁድ ነበር። በጉብኝታቸው ወቅትም ከጠቅላይ ሚኒስትር አብይ አህመድ ጋር በተለያዩ ጉዳዮች ዙሪያ ምክክር ማድረጋቸው የሚታወስ ነው። ምክክሩን ተከትሎ ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባሰፈሩት ሐሳብ በሁለቱ ሀገራት መካከል ያለው ትስስር ታሪካዊና ጥልቅ መሰረት ያለው ነው ሲሉ ገልጸውታል። የሁለቱን ሀገራት ታሪካዊና የቅርብ ግንኙነት አስመልክተውም ከጉርብትና ያለፈ ቤተሰባዊነት ነው። ፕሬዝዳንት ኢስማኤል ኦማር ጌሌና እኔ ነባሩን መሰረት ለሀገሮቻችን የጋራ ብልጽግና መሸጋገሪያ ልናደርገው ቁርጠኞች ነን ነው ያሉት ጠቅላይ ሚኒስትሩ። በተጨማሪም ፕሬዝዳንቱ በትላንትናው ዕለት የኢትዮጵያ የመረጃ መረብ ደህንነት ኤጀንሲ ዋና መስሪያ ቤትን ጎብኝተዋል። ከጉብኝቱ በኋላ የሁለቱ ሀገራት መሪዎች በሁለትዮሽና ቀጠናዊ ጉዳዮች ዙሪያ መምከራቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በውይይታቸው ወቅትም የንግድና የግብርና መዋለ ንዋይ ፍሰት፣ የጋራ መሰረተ ልማት ዝርጋታ፣ የቱሪዝም ኢነርጂ እንዲሁም ሌሎች ዘርፎች ኢኮኖሚያዊ ትስስርን ባማከለ መልኩ ማጠናከር በሚቻልበት አግባብ ላይ ውይይት አድርገዋል። ጠቅላይ ሚኒስትር አብይ አህመድ የ2 ቀናት ይፋዊ የሥራ ጉብኝታቸውን ያጠናቀቁትን ፕሬዝዳንት ኢስማኤል ኦማር ጌሌን ዛሬ በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው አሸኛኘት አድርገውላቸዋል። የ HR 6600 ረቂቅ ሕግ እንደ ሀገር የኢትዮጵያን ሉዓላዊነት የሚዳፈር፣ እንደ ግለሰብ ደግሞ እያንዳንዱን ኢትዮጵያዊ የሚጎዳ በመሆኑ ሁሉም ኢትዮጵያዊ በተለይ ዲያስፖራው ሕጉ እንዳይጸድቅ መረባረብ አለበት። የ HR 6600 ረቂቅ ሕግ ኢትዮጵያውያንን በግለሰብ ደረጃ የሚጎዳና እያንዳንዱን ዜጋ የገፈቱ ቀማሽ የሚያደርግ መሆኑን አመልክተው ሕጉ የኢትዮጵያን ሉዓላዊነት የሚዳፈር በመሆኑም ጭምር ከመንግስት በተጨማሪ በሀገር ውስጥና በውጭ ሀገር የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን የራሳቸውን ሚና መጫወት አለባቸው ብለዋል። የሀገራችን ሉዓላዊነት መደፈር ሁላችንንም ሊያሳስበንና ሊያስጨንቀን ይገባል። ይህን ሕግ እንዳይጸድቅ ሁሉም የህብረተሰብ ክፍል የግሉን ከፍተኛ ጥረት ማድረግ ይገባዋል። የ HR 6600 ሕግ በተለይ በኢኮኖሚ ደረጃ ቀውስን ከመፍጠር፣ የኑሮ ውድነትንና ድህነትን ከመጨመር፣ አዳዲስ የመሰረተ ልማት ስራዎችን ከማደናቀፍ እንዲሁም በቀጥታ ኢንቨስትመንት ሊፈጠሩ የሚችሉ የስራ ዕድሎችን ከማምከን አኳያ ተጽዕኖ ከፍተኛ ነው። ከዚህ መነሻነትም ሁሉም ኢትዮጵያውያን HR 6600ን ሊቃወሙትና እንዳይጸድቅ ከፍተኛ ጥረት ማድረግ እንደሚኖርባቸውም ገልጸዋል። የተለያዩ የዓለም አቀፍ ሕግ ጥናትና ምርምር አድራጊዎች አሜሪካ ልታስተላልፍ የወሰነችውን HR 6600 እና S 3199 ረቂቅ ሕጎችን አሉታዊ ጎናቸው እንደሚያመዝን ይገልጻሉ። ለዚህም የተለያዩ ምክንያቶች የሚያነሱ ቢሆንም ሶስት ዋና ነጥቦች ጎልተው ይወጣሉ። የተባበሩት መንግስታት ድርጅት ቻርተር ሀገሮች በውስጥ ጉዳያቸው ሉዓላዊነት ያላቸው ከመሆንም አልፎ አንድ ሀገር በሌላ ሀገር ውስጣዊ ጉዳይ ከመግባት መታቀብ እንዳለበት እንደሚያትትም ተናግረዋል። አሜሪካና ኢትዮጵያ የተመድ አባል ሀገሮች እንደመሆናቸው መጠን በእነዚህ መርሆች ሊገዙ እየተገባ አሜሪካ በኢትዮጵያ ውስጣዊ ጉዳይ ይመለከተኛልና ጫና አሳድራለሁ ብላ አቋም መያዟ ዓለም የሚተዳደርባቸው የዓለም አቀፍ ሕጎችና መርሆችን የመጣስ ተግባር ተደርገው እንደሚወሰዱም ገልጸዋል። በሌላ በኩል ምሁራን HR 6600 እና S 3199 ረቂቅ ሕጎችን የአሜሪካን ጥቅም ለማስከበር ብቻ ሳይሆን የሌሎች ሀገራትን መብትና ጥቅም ማገናዘብ እንደሚኖርባቸውም ገልጸዋል። ሕጉ ከሚያስከትለው ጉዳት አንጻር ተፈጻሚነት እንዳይኖረው ኢትዮጵያውያንና በአሜሪካ የሚገኙ የዲያስፖራው ማህበረሰብ አካላት ተሳትፎ የሚሻ ነው። እነዚህ የማህበረሰብ ክፍሎች በሰልፎች፣ በማህበራዊ ሚዲያዎች በሚያደርጓቸው ዘመቻዎች ሕጎቹ መውጣት በኢትዮጵያ ሕዝብ ላይ ሊያስከትል የሚችለውን ጫና ማስጨበጥ እንደሚጠበቅባቸውም ገልጸዋል። የኢትዮጵያ መንግስት HR 6600 በስራ ላይ እንዳይውልና የአገሪቱ መብትና ጥቅም እንዳይሸረሸር ዘርፈ ብዙ ስራዎችን እየሰራ እንደሚገኝም ገልጸዋል። ከነዚህ ስራዎች መካከል ከአሜሪካ ጋር የሚያደርገውን ግንኙነት ማጠናከር ሲሆን በዲፕሎማሲያዊ ቋንቋ የኢትዮጵያን እይታዎች ማንጸባረቅ እንደሚገኝበትም ተናግረዋል። HR 6600 እና S 3199 ረቂቅ ህጎችን በኢትዮጵያና አሜሪካ መካከል ያለውን ዲፕሎማሲያዊ ግንኙነት ሊያሻክረው እንደሚችልም ባለሙያዎች እያስጠነቀቁ ይገኛሉ። በአገር አቀፍ ደረጃ የተካሄዱ ውይይቶችን መሰረት በማድረግ ከህብረተሰቡ እንደ ችግር የተነሱ ጉዳዮችን ከስር መሰረታቸው ለመፍታት የሚያስችል አቅጣጫ እንደሚከተል የብልጽግና ፓርቲ ምክትል ፕሬዝዳንት አቶ አደም ፋራህ ገለጹ። አቶ አደም እንደገለጹት ብልጽግና በሀገር አቀፍ ደረጃ በተካሄዱት ውይይቶች የተነሱ ሀሳቦችን በአግባቡ መዝግቧል። እያንዳንዱ ጉዳዮች እንዴት እንደሚፈቱ ፓርቲው ተነጋግሮባቸዋል። እንደ ችግር የተነሱ ጉዳዮች መሰረታዊ መንስኤያቸውን በመለየት ችግሮቹን ከስር መሰረታቸው ለመፍታት የሚያስችል አቅጣጫ ይከተላል። የውይይት መድረኩ ላይ የተገኙ ጉዳዮች የተወሰኑት በአጭር ጊዜ ውስጥ ሊፈቱ የሚችሉ ናቸው ያሉት አቶ አደም ለእነዚህም ፈጣን ምላሽ ሰጪ እቅድ በማዘጋጀት ተግባራዊ ይደረጋል። አንዳንዶቹ ደግሞ የእቅድ አካል ሆነው በቀጣይ እየተፈቱ ይሄዳሉ ብለዋል።
ዘመናዊ የሕክምና ላቦራቶሪ ማቴሪያሎችን ለማቅረብና መሰረተ ልማት ለመገንባት የሚያስችል የስምምነት ሰነድ በኢፌዴሪ መከላከያ ሚኒስቴርና በኢትዮጵያ የቻይና አምባሳደር ተፈረመ። የኢፌዴሪ መከላከያ ሚኒስቴርና በኢትዮጵያ የቻይና አምባሳደር በቢሾፍቱ ከተማ በመጠናቀቅ ላይ ለሚገኘው የመከላከያ ሪፈራል ሆስፒታል የሚያስፈልገውን ዘመናዊ የሕክምና ላቦራቶሪ ማቴሪያል ለማቅረብና መሰረተ ልማት ለመገንባት የሚያስችል የስምምነት ሰነድ ተፈራርመዋል። ስምምነቱን የመከላከያ ሚኒስትር ዶክተር አብርሃም በላይና የቻይና አምባሳደር ሚስተር ዣዥዮን ፈርመዋል። በስምምነቱ ወቅት የመከላከያ ሚኒስትሩ ዶክተር አብርሃም በላይ ባደረጉት ንግግር የኢትዮጵያና የቻይና ግንኙነት ይበልጥ ተጠናክሮ የሚቀጥል መሆኑና ስምምነቱም የሆስፒታሉን ደረጃ ከፍ ያደርገዋል ብለዋል። አምባሳደር ሚስተር ዣ ዢዮን በበኩላቸው የኢትዮጵያና የቻይና የሁለትዮሽ ግንኙነት ከጊዜ ወደ ጊዜ እያደገ መምጣቱን በመጠቆም ዘመናዊ የሕክምና ላቦራቶሪ ማቴሪያሎችን በማቅረብና መሰረተ ልማት በመገንባት ቻይና የጋራ ተጠቃሚነትን ለማሳደግ ትሰራለች ብለዋል። የአሜሪካ ፕሬዝዳንት ጆ ባይደን ስለ ሩሲያ ፕሬዝዳንት ፑቲን በሰጡት አስተያየት ላይ ምላሽ የሰጡት የሩሲያ ቤተ መንግስት ቃል አቀባይ ስለ ኒውክሌር አስተያየት ሰጥተዋል። ቃል አቀባዩ ዲሚትሪ ፔስኮቭ ከአሜሪካው ፒቢኤስ ጋር ባደረጉት ቆይታ ሩሲያ ሕልውናዋን አደጋ ውስጥ የሚከት ስጋት ካጋጠማት ብቻ የኒውክሌር ጦር መሳሪያ ልትጠቀም እንደምትችል ተናግረዋል። የአሜሪካው ፕሬዝዳንት ጆ ባይደን ስለ ፑቲን ስልጣን መቆየት የሰጡት አስተያየት የሚረብሽና ግለሰብ ላይ ያነጣጠረ ስድብ ነው ያሉት ቃል አቀባዩ ኔቶ የመፋጠጫ ማሽን ነው ብለውታል። በዩክሬን ውስጥ በምናደርገው ዘመቻ የኒውክሌር ጦር መሳሪያ የምንጠቀምበት ምክንያት የለም። እኛ ባለን ግልጽ ፖሊሲ ላይ እንደተቀመጠው የኒውክሌር ጦር መሳሪያ የምንጠቀመው እንደ ሀገር መቀጠላችን አደጋ ከተጋረጠበት ብቻ ነው። ስጋቱን ለማጥፋት ኒውክሌርን እንጠቀማለን ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን ፑቲን ስልጣን ላይ መቆየት የለባቸው ማለታቸው ፕሬዝዳንቱ ሩሲያ በምታካሂደው ወታደራዊ ዘመቻ ምን ያህል መናደዳቸውን የሚያሳይ ነው ተብሏል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ስልጣን ላይ መቆየት እንደማይችሉ መናገራቸው የግል አስተያየት እንጂ የሀገራቸው አቋም እንዳልሆነ የአሜሪካው ፕሬዝዳንት ጆ ባይደን ተናግረዋል። ባይደን ከንግግሩ ጋር በተያያዘ እንዲያብራሩና የፖሊሲ ለውጥ ስለመኖሩ እንዲናገሩ በጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። በምላሹ በአሜሪካ በኩል በሩሲያ የአገዛዝ ለውጥ እንዲደረግ ፍላጎት እንደሌለ ገልጸዋል። በተያያዘም በዛሬው ዕለት ሩሲያና ዩክሬን በቱርክ የተኩስ አቁም በሚደረግበት ሁናቴ ላይ ድርድር ማድረግን ጀምረዋል። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከእኛ ጋር ቤተሰብ ይሁኑ።